የኢትዮጵያ አየር መንገድ ሙሉ በሙሉ ከወረቀት ወጥቶ ወደ ዲጂታል ስራ ሂደት መግባቱን አስታውቋል። አየር መንገዱ የፋይናንስ፣ የሰው ኃይል ልማትና አስተዳደር፣ የግዢ፣ የደንበኞች አገልግሎት፣ የበረራና የአውሮፕላን ጥገና አገልግሎቶችንም ጨምሮ ሙሉ በሙሉ ወደ ኮምፒውተር digitalization አሰራር ተዛውረዋል። ይህ አሰራር ደንበኞች ካሉበት ቦታ ሆነው የስማርት ስልኮችን ብቻ በመጠቀም አገልግሎት እንዲያገኙ ከማድረጉም በላይ በርካታ ጠቀሜታዎች ይኖሩታል።
በስራ ሂደታችን ቀልጣፋ፣ ወጪ ቆጣቢ እና በደንበኛ መስተንግዶ የተሳለጠ አሰራር የምንሰጥበት ሁኔታ ነው እየተፈጠረ ያለው። በዚህ አጋጣሚ ደግሞ ከወረቀት ክምችት እና አወጋገድ ጋር የተያያዘው በ environment ኡ የሚኖረው ተጽዕኖም ሙሉ በሙሉ የቀረፍንበት ሁኔታ ነው አሁን የተፈጠረው።
ወረቀት መጠቀምን ሙሉ በሙሉ ባስወገደው አሰራር አየር መንገዱ ከአጋሮቹ ጋር ስለሚኖረው የስራ ግንኙነት አቅጣጫዎች ተቀምጠውለታል።
የምናደርገው ለጊዜው ምንድን ነው? ሁለቱን option ነው የምናቀርበው። Electronically enabled የሆኑ ድርጅቶች ጋር በዚሁ እንሰራለን። ያልሆኑት ላይ ደግሞ ያው በተለመደው አሰራር ይቀጥላል። ግን በእቅድ ደረጃ ወይም በስትራቴጂ ደረጃ ሁሉንም ይዘን ለመጓዝ ጥረት እያደረግን ያለ ነው።
አሰራሩ ለመረጃ ቀበኞች ወይም የሳይበር ጥቃት እንዳይጋለጥም የተከናወኑ ስራዎች ተዘርዝረዋል።
ሁለት አይነት መከላከያ ነው ያለን። አንዱ hack እንዳይደረግ system ኣችን የሚደረጉ የ security፣ የ information technology security ሙሉ በሙሉ firewall ጠንካራ ሊባል የሚችል አለን። Tested ሆኖ በደንብ የተረጋገጠለት ነው። ሁለተኛው ደግሞ disaster recovery የምንለው system አለን።
የኢትዮጵያ አየር መንገድ ባለፉት 5 ዓመታት ለኢንፎርሜሽን ኮሚኒኬሽን ከ50 ሚሊዮን ዶላር በላይ አውጥቷል። አየር መንገዱ ሙሉ በሙሉ ከወረቀት ነጻ አሰራር ስርዓት መከተሉ ምክንያት በማድረግ የመጨረሻውን የወረቀት ፊርማና ወረቀት የማቃጠል ስነ ስርዓትም አከናውኗል።